ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ሰዎች ከድብዝዝ ግርዶሹ ቢጀምሩ ከቻሉ 12 ሰዓት ከ28 በኢትዮጵያ ሰዓት አቆጣጠር ማታ ከምሽቱ 12 ከ28።
ምን እንደማደርገው ጠፍቶኝ ነው፣ ፈልጌ አይደለም። በቃ ምንም የመኖሩ ምንም ትርጉም አልታይሻለኝ። በቃ በጣም አስጠላኝ።
ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ በዓለም እያለሁ እና ትንሽ እሱ ጋርም ተያያዘ ትንሽ ፈተና መጣ።
የበላይ የሚባል የሌለው ነው ኢየሱስ። እሱ የኔ አምላክ ነው።
አምላክሽ ነው። ድነሻል አንቺ አሁን?
Of course ድኛለሁ።
Okay። አሁን አንቺ ብትሞቺ የት ነው የምትገቢው?
ኢየሱስ ጋር።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። በዛሬው ቪዲዮ እንግዲህ እጅግ በጣም አስደንጋጭ አደገኛ የሆነ ነገር በጳጉሜ 2 እንደሚከሰት መምህር ሮዳስ ጠቁሟል ማለት ነው። እንዲሁም ደግሞ እንዳልካቸው ዘነበ የኢትዮጵያ ቤተክርስቲያን ሲሳደብ ሲዘልፍ የምናውቀው ፕሮቴስታንት ወንድማችን ምን ገጠመው? እጅግ በጣም አደገኛ ነገር ውስጥ እንደገባ መረጃዎች ወጥቷል ማለት ነው። እሱም ቪዲዮ ይዤላችኋለሁ የማሳያችሁና ሌሎችንም አዳዲስ መረጃዎች ወደ እናንተ የማቀርብበት ፕሮግራም ነው። እስከ መርሃ ግብሩ ድረስ ፍጻሜ አብራችሁን ቆዩ። እንዲያው ከሁሉ አስቀድሞ ከመምህር ሮዳስም ወደ እንዳልክ መረጃ ከመሄዳችን በፊት በፕሮቴስታንቱ ዓለም በዚህ ሰሞን እጅግ መለያየት ተፈጥሯልኝ። እሱም መዳን በእምነት ወይስ መዳን በስራ በሚለው ትምህርት ላይ ፓስተሮቹ እርስ በርስ ተጣልተዋልኝ፣ መግባባት አልቻሉም። ምንድን ነው የተፈጠረው? በተለይ ነቢይ ዘን የሚባል ሰው መዳን በትምህርት ነው ካለ በኋላ እስኪ እንስማው።
ሰው አንድ ጊዜ ከዳነ በኋላ ድጋሚ ሊጠፋ ይችላል ወይ የሚለው በእኛ እምነት አዎ ነው መልሳችን። ሰው እኮ ከሁሉ በላይ ፍጻሜ ምንድን ነው ብሎ ማሰብ አለበት። ሐዋርያው ጳውሎስ የጊዜው መከራ ምንም አይደለም ሲል እኮ ሊመጣ ያለውን አይቶ ነው። እዚህ ባለ መከራ ራስን ከሚመጣው ትተህ እጥፍ እያልክ ወደዚህ እጥፍ እያልክ ወደዚህ እጥፍ እያልክ እኖራለሁ ብትል ዝም ብለህ የምትኖርበት አይደለም። ትልቁን ግብ destiny lose ልታረግ ትችላለህ ማለት ነው።
ሰው ልቡ ክፋት ካለበት መንግስተ ሰማያት አይገባም የሚለው ትምህርት መጽሐፍ ቅዱሳዊ አይደለም።
ያላረከሱ ጥቂት ሰዎች ከኔ ጋር አሉ። እነሱ የተገባቸው ስለሆኑ ከኔ ጋር ነጩን ልብስ ለብሰው ይሄዳሉ። አሁን ይሄን ክፍል አያነቡትም። እነኚህ ሰው አንዴ ከዳነ በኋላ በፈለገው የኃጢአት ልምምድ ቢኖር የዘላለምን ሕይወት ያገኛል። Don't worry ሰው ምን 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 አትጨናነቁ፣ አታካብዱብን ብለው የሚሉ ሰዎች ይሄን ክፍል አያነቡትም። ካነበቡም በጠማማ ትርጓሜ ነው የሚተረጉሙት። የት church ውስጥ ያሉ አማኞች ሆኑ።
በመጽሐፍ ቅዱስ ውስጥ ኃጢአት ጋር በተገናኘ ድህነትን ማጣት የሚባል ነገር ከቶ የሌለ ነገርና ያልተወራ ነገር ነው።
በወንጌላውያን አማኞች ውስጥ ድነት በእነዚህ በሶስቱ ጊዜያት ውስጥ ተከፍሎ ወይም ተከፋፍሎ እንደሚተረጎም ነው። ስለዚህ salvation ወይም ድነት የምንለው ነገር አላፊ ጊዜ አለው፣ የአሁን ጊዜ አለው፣ ደግሞ የወደፊት ጊዜ ወይም መጻኢ ጊዜ አለው።
ድነናል፣ እየዳንን ነው፣ እንድናለን። ይህ አሁን ከማሸበር ያለፈ ነው። በጎችን ከማሸበር ያለፈ ግን ማሸበር ያልሆነና confusion ላይ የሚጥል ማለት ነው። የሆነ ሶስት step ያለው አንዱ የተፈረመ ሁለቱ የቀረ የሚል አለ።
እንድናለን።
እንደሰማችሁት ፕሮቴስታንቱን የሚያሸብር፣ የሚያስጨንቅ፣ confuse ውስጥ የሚከት ነገር ሆኗል። ምክንያቱም dogmatic የሆነ የትምህርት አሰጣጥ የላቸውም። መዳን በእምነት ብቻ ነው የሚሉ አሉ፣ በስራ ይገባል የሚሉ ደግሞ ተነስተዋል። እንግዲህ እየመጡ ነው ወደ ኦርቶዶክሳውያን አስተምህሮት ማለት ነው። እስኪ የቪዲዮ ደግሞ እንየው።
Continuously ከዚህኛው ከዚህ ዓለም እየተለየን ወደ ክርስቶስ እየተጠጋን እንድናለን። ይቀጥላል መዳን ደግሞ እግዚአብሔር በቃ ድነናል፣ and then ደግሞ እያዳነን ያኖረናል። መጨረሻ ላይ ድነን የመክበር የምንለው የምንገባበት ደግሞ ultimate የሆነ ወደ ሙላት ውስጥ እንገባለን።
መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ። ኢየሱስ ብቻ የሚያምኑ ደግሞ no, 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 no፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ የመሰከርኩ ሰዓት በዛ ሰዓት ድኛለሁ። ወደፊት አልድንም፣ አሁን ድኛለሁ።
ትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም።
ልዩነት አያበቃም እኮ።
ይሄን ያህል በመዳን ትምህርት ላይ ግልጽ የሆነ አስተምህሮት የላቸውም። ብዙ ጊዜ እንደምናገረው ፕሮቴስታንት ግልጽ የሆነ አስተምህሮት፣ dogmatic የሆነ መመሪያ የላቸውም። ማንም እየተነሳ እንደ ግል ሀሳቡ ነው መጽሐፍ ቅዱስን የሚተረጉመው። ለዚህም ማለቂያ የሌለው ልዩነት ውስጥ ገብተዋል ማለት ነው። ነገር ግን መጽሐፍ እንደሚለው መዳን በእምነት ነው። ነገር ግን እምነት ደግሞ ስራ ያስፈልገዋል። ከስራ የተለየ እምነት ነፍስ እንደተለየ ስጋ ነው ብሎ ቅዱስ ያዕቆብ እንደነገረን ማለት ነው። እንግዲህ በመቀጠል የምንመለከተው ቅድስት ቤተክርስቲያናችን የኢትዮጵያ ቤተክርስቲያን በመስደብ የሚታወቀው እንዲሁም ጥቁሩ ትዝታው ሳሙኤል የተባለ የሚነገረው እንዳልክ ምን ገጠመው? እጅግ በጣም አደጋ ውስጥ ገብቷልኝ። ምንድን ነው የገጠመው? ድረሱልኝ እያለ ነው። እጅግ በጣም የሚያሳዝን ውስጥ ገብቷል። ያለበት ሁኔታ ጥሩ እንዳልሆነ ራሱ በድምፅ ተናግሯል። እስኪ ይህን ቪዲዮ እንመልከትና ሀሳባችን እንሰጣለን።
Depression ውስጥ በጣም ልገባ ማለት በቃ ወደ እንትን ነው ይሄ ከራሴ ጋር ብቻ ነው ጊዜ ማሳልፈው። በጣም የሆነ በቃ እንትን የሚገጥመኝ ይመስለኛል challenge ኡን። Plus ደግሞ ይሄ መሸሽ ላይ በጣም focus አደርጋለሁ። ከዚህ ዓለም system ለመሸሽም ጭምር ራሴን እደብቃለሁ እና እንዳልገኝ በዛ መሀል በቃ ያው እንደምታውቀው ብላቴና ጌታ ሰጥቶኛል እዛ እያለሁ በዓለም እያለሁ እና ትንሽ እሱ ጋርም ተያያዘ ትንሽ ፈተና መጣ።
ሰው ሁሉ ርቋቸዋል። አንተ ግባ ጌታ፣ አንተ ግባ፣ my God፣ አንተ ግባ። ዊልቸር ላይ ሊያስቀምጥ ያለ አጋንንት የተመታ ይሁን።
አሜን።
ናዝሬቱ ጌታ በኢየሱስ ስም any depression ኦችን እንቃወማለን፣
አሜን።
እንቃወማለን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አባት ሆይ አይሆንም የጠላት ስራ፣
አሜን። በኢየሱስ
አይሆንም የጠላት ስራ አይሆንም በጌታ በኢየሱስ ስም።
አሜን።
ቤታችሁ በእግዚአብሔር ፈውስ የተሞላ ይሆን፣ በእግዚአብሔር ምሕረት የተሞላ ይሁን፣ በእግዚአብሔር ርኅራኄ የተሞላ ይሁን።
አሜን።
እንደምቀርጸው አላውቅም፣ ግን ይህ ቪዲዮ እናንተ ጋር ከደረሰ እኔ የለውም ወይንም እዚህ ምድር የለውም ማለት ነው። በቃ ስቃያችሁ በቃ ብሎ ፈጣሪ ካልወሰደ፣ እሱ መምጣት ካልቻለ እናንተ ወደ እሱ ብትሄዱ ይሻላል። ማለት እኔ ሰልችቶኝ ነው፣ እኔ በቅቶኝ ነው፣ ብቻዬን ደክሞኝ ነው። በጣም ደከመኝ። በጣም ስለደከመኝ ነው። በጣም ብቻ በጣም ብዙ ሰው እያለኝ ሰው አለ ብዬ እያሰብኩ በጣም ብቸኛ ሆኜ ነው። ምን እንደማደርገው ጠፍቶኝ ነው፣ ፈልጌ አይደለም። በቃ ምንም የመኖሩ ምንም ትርጉም አልታይሻለኝ። በቃ በጣም አስጠላኝ።
እንዲህ ያለ አደጋ ወይም ክስተት ሊፈጠር ይችላል። በማንኛውም ሰው ላይ ሊከሰት ይችላል ማለት ነው። እንግዲህ እህታችንም ላይ የሆነው እንዳልክም ላይ የሆነው ይሄ ነው። እንግዲህ እሱ እንደሚያደርገው አይደለም። እኛ ኦርቶዶክሳን ወንድሞቹ እንጸልይለታለን። እግዚአብሔር በጎ ነገር እንዲያመጣለት የገጠመውን መከራ እንዲያሳልፍለት እንጸልያለን። መልካም ምኞታችንም ነው ወደ ቀደመ ጤንነቱ ሕይወቱ እንዲመለስ ማለት ነው። ነገር ግን እግዚአብሔር ዝም እንደማይል ማሳያም ይሆናል ብለው ብዙዎች አስተያየት ይሰጣሉ። እናንተስ ምንድን ነው ሀሳባችሁ በዚህ ዙሪያ? እንዳልክ የገጠመው ሁኔታ ከምን የተነሳ ነው ትላላችሁ? ሀሳባችሁን ብታጋሩን እንላለን። ጳጉሜ 2 በኢትዮጵያ ሰማይ ላይ የሚከሰት አደገኛ ነገር አለ፣ ከቤት መውጣት ጭንቅ ይሆናል ይላሉ መምህር ሮዳስ። ይህንን ነገር በደንብ ያስረዳሉ። ጳጉሜ 2 ምንድን ነው የሚከሰተው? ጨረቃ ምን ትሆናለች? ሰማይስ ምን ይሆናል? እስኪ እንስማው።
ጳጉሜን 2 ቤቱ የሚገባ ለምግብ ያለ አይመስለኝም። ያን ቀን እንደውም የተኛ ሰው ምድር ምድር እያየ የሚሞት ነው የሚመስለው እንጂ እኛ ሁለት ታላቅ የሆነ የጨረቃ ግርዶሽ ያውም ደግሞ ደም የመሰለች የጨረቃ ግርዶሽ ሀገራችን ላይ እንደምትታይ በስፋት ደግሞ እንዴት እናድርገው የሚለውን የራሴን ሀሳብ ልስጥ። አሁን እንግዲህ ድሮ ምናልባት ወይም በፀሐይ ግርዶሹ ጊዜ ባለፈው ጊዜ መነጽር ያስፈልገን ነበር። አሁን አያስፈልግም። ዓይንም አይጎዳም። ሰው እንዳይፈራ ለማለት ነው። ምንም ዓይን ላይ የሚያደርሰው ጉዳት ስለሌለ አንደኛ የሚያዩ ሰዎች ያው ግርዶሹ ያው በመላ ኢትዮጵያ ስለሚታይ ከጫፍ እስከ ጫፍ ምንም ባይጨነቁ ሁሉም ጋር ስለሚታይ ነው። ግን ቢያንስ ቢያንስ ቅድም እንዳለው ከመብራት ራቅ ያለ ቦታ መብራት በጣም ያስቸግራል እና ቢቻል ሜዳ፣ ኮረብታ ቢኖር ደግሞ ባህር ዳርቻ አካባቢ ቢሄዱ ደመና ነው። ክረምት ይታወቃል። ክረምቱ ያው ገና አልለቀቅም እና ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው፣ ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ ስለሚል ውጪ። ቢችሉ ደግሞ እንዳይደክሙ ምንጣፍ አንጥፈው ጋደም ብሎ ዝም እኔ የምወደው እንደዛ ነው። ዛፍ ማይከልላቸው ቦታ፣ ህንፃ ማይከልላቸው ቦታ ሆነው ቢከታተሉ፣ binocular telescope አያስፈልግም። ግን እንደው ተጨማሪ ካለ ግን ሳተርንም አጠገብ ስላለች ቀለበቷን እያዩ ደግሞ የበለጠ እንዲደሰቱ። ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት። እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደግሞ ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ሰዎች ከድብዝዝ ግርዶሹ ቢጀምሩ ከቻሉ 12 ሰዓት ከ28 በኢትዮጵያ ሰዓት አቆጣጠር ማታ ከምሽቱ 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። ከምሽቱ 1 ሰዓት ከ27 ደቂቃ ላይ ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል ላይ ደግሞ ሙሉ በሙሉ ደም የምትመስልበት ነው። ልክ 3 ሰዓት ከ11 ጨረቃ በጥላው ማዕከል maximum ላይ የምትሆንበት ነው እና 3 ከ52 ደግሞ ሰዓቱን የጨረቃ ግርዶሹ ማብቂያ እያለ ከፊሉ ከዛ ድብዝዙ የሚያበቃበት ነው እና ከ2 ሰዓት ተኩል እስከ 3 ከ52 ድረስ ቢያንስ ደም የመሰለችውን ጨረቃ ወጣ ብለህ መመልከት ብትችል፣ ቢቻል ግን እኔ ቅድም ያልኩት 1 ሰዓት ከ27 ጀምሮ ድብዝዙ፣ ምክንያቱም ሙሉ ጨረቃ ናት እንደምታያት የምታበራ ጨረቃ ድንገት ጥላ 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 ሆና ደግሞ ቅድም እንዳጠቀስነው ወደ 2 ሰዓት ተኩል ወይም 8:30 PM ላይ ሙሉ በሙሉ ደም ስትመስል እና ደግሞ ያ ደምነቷ 1 ሰዓት ከ22 ደቂቃ ሲቆይ ከዛ እንደገና ወደ ብርሃን ስትመለስ ማየት ማለት በሕይወት ዘመናቸው የማይረሱት ትልቅ ትልቅና ያን ጊዜ ፎቶ በማንሳት social media ውን ቢያጥለቀልቁት።
ቤተ ክርስቲያናችን አሉኝ ከምትላቸው ድንቅ መምህራችን መካከል አንዱ ነው እንግዲህ ዶክተር ሮዳስ ማለት ነው። በእውነት ድንቅ የሆነ ነገር አቅርቦልናል። ይሄ እንግዲህ ትንቢት አይደለም፣ በፕሮቴስታንቱ ዓለም እንደሚነገረው ትንቢት እናገራለን ለማለት አይደለም። በዚህም ምክንያት ነብዩ ሮዳስ እያልን አንጠራውም፣ መምህር ሮዳስ ተብሎ ይጠራል እንጂ ትንቢት አይደለም የተናገረው። ቤተክርስቲያናችን ባሏት ቅዱሳት መጽሐፍት አንብቦ እንዲሁም ደግሞ ሳይንስ የሚለውን ይዞ በጳጉሜ 2 የሚከሰተውን የጨረቃ ዑደት በመከታተል ከዚህም በፊት ፀሐይ ግርዶሽ እንደምትሆን የጨረቃ የከዋክብትን ሁሉ ተናግሮ በትክክልም ተሳክቶለታል። ያዩ ብዙዎች ነበሩ። ስለዚህ እኛም እማኞች ነን። ስለዚህ ነገር ትንቢት ያላደለ ነገር ግን ሳይንሳዊና የቤተ ክርስቲያናችን አስተምህሮትን አክሲማሮስ ትልልቅ መጽሐፎችን በማንበብ የሚደረግ የእግዚአብሔርን ታምር ስራ የሚናገር ነው። ሰላም ቆዩኝ።